አዲስ አበባ ከተማን ለኑሮ ምቹ ሕጻናትንም ለማሳደግ ምርጥ አፍሪካዊት ከተማ ለማድረግ ራዕይ የሰነቀው የከተማ አስተዳደሩ ሕጻናትና ታዳጊዎች በአካልም በአእምሮም እንዲጎለብቱ ጉልህ አስተዋጽኦ ያላቸውን የስፖርት ማዘውተሪያና መጫወቻ ስፍራዎችን ማስፋፋት ላይ ይገኛል። በከንቲባ አዳነች አቤቤ መሪነት ባለፉት ጥቂት ዓመታት በዚህ መስክ ለተመዘገበው ውጤትና ለሴትና ወንድ ብሔራዊ የእግር ኳስ ቡድኖች ለተደረገው ድጋፍ ታዲያ የኢትዮጵያ እግር ኳስ ፌዴሬሽን ለከንቲባ አዳነች አቤቤ እውቅና ሰጥቷል። ቀደም ብሎ በየሰፈሩ ብዙ ወጣቶች የወጡባቸው አዋራማ የስፖርት ማዘውተሪያ ስፍራዎች የነበሩ ቢሆንም በግንባታ ተውጠው ቁጥራቸው ተመናምኖ በ2010 ዓ.ም ገደማ 495 ደርሰው እንደነበረና ባለፉት ጥቂት ዓመታት ግን ከእጥፍ በላይ ማደጋቸውን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ተናግረዋል።
በከተማችን ውስጥ ከ2010 በፊት የስፖርት ማዘውተሪያ ስፍራዎች 495 ነበሩ። ከዚህ ውስጥ ከ495 ውስጥ 166ቱ የእግር ኳስ ሜዳ፣ ከ2010 በኋላ 1199 ሜዳዎች ተሰርቷል። ይሄ በ data ብሎ ወረቀት ቁጥር ለማሳመር የመጣ ሳይሆን እያንዳንዱ ሜዳዎች በድሮን ቀርጸናል። ከዛ ውስጥ 351 ሜዳዎች የእግር ኳስ መጫወቻ ሜዳ ናቸው። እንግዲህ እነኚህ ስራዎች ሲሰሩ ክብርት ከንቲባዋ ከአመራሩ ከካቢኔዎቻቸው ጋር ሆኖ ትኩረት ሰጥቶ በመሆኑ ኳስ ሜዳን መስራት፣ ማዘውተሪያ ስፍራን መስራት ዜጋ ላይ እንደ መስራት ነው። ለ community ው health መጨነቅን ነው የሚያሳየው።
ከንቲባ አዳነች አቤቤ ለሴቶችና ወንዶች የእግር ኳስ ብሔራዊ ቡድኖች ላደረጉት ድጋፍም እውቅናው እንዲሰጣቸው መወሰኑን ነው ፕሬዝዳንቱ የተናገሩት።
የሴቶቹ የሴካፋን ከ20 ዓመት በታች ዋንጫ አሸንፎ ሲመጡ ያለማንም ጠያቂነት ከ10 እስከ 15 ሚሊዮን ብር የሚደርስ ሽልማት ያበረከቱበት፣ የኢትዮጵያ ብሔራዊ ቡድን ከ8 ዓመት በኋላ ለካሜሩኑ የአፍሪካ ዋንጫ ሲያልፍ ሁሉንም ሽልማት አከናውኖ ነው ወደ ስራቸው የገቡትና ትልቅ ክብር ይገባቸዋል። አመስግኑልኝ።
የአቃቂ ስቴዲየም ግንባታ ዓለም አቀፍ ደረጃውን የጠበቀ ሆኖ በፍጥነት እንዲካሄድ ከንቲባ አዳነች አቤቤ ለሰጡት አመራርም እውቅና ይገባቸዋል ያለው ፌዴሬሽኑ ጠንካራ የእግር ኳስ ቡድን ለመገንባት ቁርጠኛ አመራር ያስፈልጋል ሲልም ከንቲባ አዳነች አቤቤን የብሔራዊ ቡድኖቹ የበላይ ጠባቂ አድርጎ ሾሟል።
ጠቅላይ ሚኒስትራችን አሁን የያዙት ዓላማ 2029 የአፍሪካን ዋንጫ ማዘጋጀት አለብን ብሎ already declare አድርጓል። ይዘን የምንቀርበው ብሔራዊ ቡድን አንገት የሚያስደፋ መሆን የለበትም። ከዚህ ጎን ለጎን መስራት አለብን ብለን የኢትዮጵያን ሕዝብ አደራ ይሸከማሉ ብለን ያሰብናቸውን ክብርት ከንቲባችንን ቤዛ አድርገንም እዚህ ስላለን መርጠናቸዋል።
ለተሰጣቸው እውቅና ምስጋና ያቀረቡት ከንቲባ አዳነች አቤቤ ነገ ጠንካራ ብሔራዊ ቡድን ለማውጣት በሕፃናትና ታዳጊዎች ላይ መስራት ይገባል፣ ይህንንም አጠናክረን እንቀጥላለን ብለዋል።
የእግር ኳስ ፌዴሬሽን እንዲህ አዲስ አበባ ውስጥ የተደረገውን ጥቂት እንቅስቃሴ በዚህ ደረጃ አይቶ ይህ ትልቅ ትርጉም አለው ብሎ ሲመለከት፣ እኔ ከተማውን ስለምወክል ነው። በርካታ አመራሮች አለን አብረን የሰራን፣ እነሱንም ታሳቢ ያደረገ ነው። ከሁሉ በላይ ግን ያያችሁት የእግር ኳስ ወዳድ ማህበረሰባችንን፣ ከሁሉ በላይ የከተማችንን ነዋሪዎች፣ ከሁሉ በላይ እጅግ በጣም ምቹ ባልሆነ ሁኔታ ውስጥ ሲንገላቱ ትልቅ ጉጉት ያላቸውና ትልቅ ህልም ያላቸውን እነኛን ወጣቶች እንደሆነ ይገባኛል። ስለዚህ ሽልማቱ ዛሬ እዚህ ለደረስንበት ላገኘነው ውጤት ብቻ ሳይሆን ለኔ የቤት ስራ ነው። የበለጠ ኃላፊነትን መውሰድ፣ የእግር ኳስ ጥማት ያለበትን ማህበረሰብ በዚህ ደረጃ እንድንሰራለት፣ ከዚህ በላይ እንድንለፋ፣ ከዚህ በላይ በውስጣቸው ያለውን ያንን ራዕይና ጥማትና የእግር ኳስ ፍቅር ውጤታማ ማድረግ የሚችሉበትና ብሔራዊ ቡድናችንም የቀድሞውን ክብር፣ ከታች የሚመጡ ወጣቶችም የነኛን ፋና ተከትለው ያንን በዓለም ላይ መታወቅ፣ በአፍሪካ ፊት ፊት ላይ የመሰለፍ ጥማት ከግብ በጋራ እንድናደርሰው ነው።
በአዲስ አበባ ከተማ የስፖርት ማዘውተሪያ ስፍራዎችን ለማስፋፋት የተሰጠው ትኩረት የወጣቶችን ስብዕና ከመገንባት ባለፈ ሀገርን የሚያስጠሩ ጠንካራ ስፖርተኞችን ለማውጣት አስተዋጽኦው ከፍተኛ እንደሆነ አሰልጣኞችና ተጫዋቾች ተናግረዋል።
ትልቁ ጥያቄ የነበረው አንድ ወቅት ብቅ ይልና ይጠፋል። አንድ ሜዳ ይታይና ከዛ የሆነ ነገር ይገነባበታል። አሁን ግን በዚህ ደረጃ ትኩረት አድርጎ ኃላፊዎቹ ይህንን ቦታ ሰጥተው እንደዚህ አይነት ነገር ስራ መሰራቱ በራሱ ትልቅ ነገር ነው ብዬ ነው የማስበው።
በጣም የተመቸ ሜዳ ነው እየተሰራ ያለውና ይሄ ቢቀጥል ብዙ ወጣቶች የሚውሉበት ስፍራ ባገኙ ከሱሶች ከምኖች ከምኖች ይቆጠባሉ። ከዛ አንጻር ትልቅ ስራ እየተሰራ ነው ያለውና ይሄንን በጣም ማመስገን እፈልጋለሁ።
ለክብርት ከንቲባ አዳነች አቤቤ የተሰጠው እውቅና ብሔራዊ ቡድናችንን የተሻለ ደረጃ ለማድረስ ትልቅ ጠቀሜታ አለው። የተለያዩ የአፍሪካ ሀገሮችን ስዞር የተመለከትኩት የታዘብኩት ነገር ቢኖር መንግስት ለስፖርት ማዘውተሪያ ስፍራዎች የሚሰጠው ትኩረት ከፍተኛ ነው። ስለዚህ የመንግስት ሚና ትልቅ ነው።